በፈረንጆች አቆጣጠር በ2009 ዓመተ ምህረት የመጀመሪያ ወር ላይ ጀርመን ውስጥ ባለች አንዲት ከተማ የውድ ጌጣጌጥ በሚሸጥበት ሱቅ ውስጥ ዝርፊያ ተፈጸመ። 6.8 ሚሊዮን ዶላር ዋጋ ያላቸው ጌጣጌጥ ናቸው የተሰረቁት። ፖሊስ የድብቅ ካሜራውን ሲያየው ሶስት ጭንብል ያጠለቁ ሰዎች ታዩ። በእነሱ በዛ ምስል ሰዎቹን ማግኘት አልተቻለም። ከዛ ይልቅ የተገኘው ነገር አንዱ የተጠቀመበትን የሆነ ፕላስቲክ ከነሱ የወደቀ ወድቆ የተገኘው፣ እሱ ላይ ደግሞ ላብ አለው። ምንም አሻራ የለውም፣ ግን ላብ አለው። ስለዚህ በላቡ አማካይነት የዲኤንኤ ምርመራ እንዲደረግ ነው የተደረገው። የዲኤንኤ ናሙና ተወሰደ። ከሁለት ሰዎች ጋር ተመሳሰለ። እነሱም ደግሞ መንትዮች ናቸው፣ መንትዬ ሰዎች ናቸው። ሁለቱም ደግሞ ከዚህ በፊት እንደዚህ አይነት የሌብነት የክስ record ያለባቸው ሰዎች ናቸው እና ቀረቡ ፖሊስ ላይ። ሁለቱም 27 ዓመታቸው ነው፣ መንታዎች ናቸው። ስለዚህ ዲኤንኤያቸውም ተመሳሳይ ነው። ሀሰንና አባስ የሚባሉ ናቸው። ከሊባኖስ ተሰደው የመጡ ናቸው። የመኖሪያ ፈቃድም የሌላቸው ናቸው። በእርግጥ ብዙ ዓመት የኖሩ ናቸው ጀርመን ውስጥ። እና ምን ይደረጉ መለየት አልተቻለም። የትኛው፣ አዎ፣ ከሁለቱ አንዱ አድርጎታል ይህንን ወንጀል፣ ግን ማወቅ ግን አይቻልም። አዎ፣ ስለዚህ መጨረሻ ላይ ፍርድ ቤቱ የወሰነው ውሳኔ ሁለቱንም ማሰናበት ነው። ምንም ማድረግ ስለማይችል፣ አዎ፣ ሁለቱም በነፃ ነው የተሰናበቱት።
በነፃ።
እና የህግ ባለሙያዎች ሲጠየቁ አጨቃጫቂ ነው፣ ግን በቃ መሆን ያለበት ነገር ይሄ ነው ነው ያሉት።
ይሄ ነው።
እንደውም አንዳንድ ጀርመናውያንም ይህንን ደግፈውታል። በቃ ምንም ጥፋት የሌለበት ሰው አላግባብ ከሚታሰር በቃ የዘረፈው ቢለቀቅ ይሻላል እና እንደዚህ አይነት ህግ የሚያስከብር አገር ላይ በመሆናችን እንኮራለን የሚል አስተያየት ነው የሰጡት። እነሱም ሲጠየቁ በጣም ጀርመን ውስጥ በመሆናችን በጣም ደስተኛ ነን አሉ። እነዚህ ሰዎች በቀጣይ 10 ዓመታት ውስጥ ተጨማሪ ማረጋገጫ በጉዳዩ ላይ የሚገኝ ከሆነ እንዲጠየቁ ፍርድ ቤቱ ክፍት አድርጎታል።
ክፍት አድርጎት።
ከዛ በተረፈ ግን ሙሉ በሙሉ ነፃ የመሆን መብት አላቸው። ፖሊስም የባንክ ደብተራቸውን ወይም ደግሞ የስልክ ንግግራቸውን የመጥለፍ የመሰለል መብትም የለውም ተብሏል።
Ethiopic.